ብሎ የተቋቋመ አብይ ኮሚቴ ነበር። የአብይ ኮሚቴ ከአካባቢው ማህበረሰብ የተሰጠ 6.5 ሄክታር መሬት ይዘው የዲዛይን ስራ እንዲሰራላቸው ባለሙያ ሲያፈላልጉ በአጋጣሚ የኢትዮጵያ አርኪቴክቶች ማህበር ጋር እንዲሄዱ በተጠቆሙት መሰረት እኛ ማህበር ጋር ይህ ኮሚቴ መጥቶ አነጋገረን። ቦታው ሰፊ መሆኑ ብቻ ሳይሆን ቅዱስ ያሬድ እስከ ዛሬ ሁላችንም እንደምንሰማው ከቅዱስ ያሬድ ካገኘነው አበርክቶ፣ ካገኘነው ጸጋ፣ ጥበብ ለቤተ ክርስቲያኗ ብቻ ሳይሆን ለሀገር ከተገኘው ፋይዳ አንጻር ሲታይ እስካሁን ጎላ ብሎ የተሰራ ማዕከልም ከቤተ ክርስቲያን ያለፈ ሌላም ነገር ባለመኖሩ ሁላችንም በቁጭት ላይ ነበር። ይህንን እድል የኢትዮጵያ አርኪቴክቶች ማህበር እንደ ትልቅ ነገር ወስዶታል። ምክንያቱም አርኪቴክቸር የሀገርን ቅርስ፣ የሀገርን ማንነት በህንፃና ከህንፃ ጋር ተያይዞ በሚሰሩ መስተጋብር ማጉላት፣ ማውጣት፣ ለሌላው ማስተዋወቅ ትልቅ ተግባሩ ስለሆነ ማህበሩ ይሄንን መደገፍ ትልቅ ዓላማው ነበር። ስለዚህ ያደረግነው የህንፃ ዲዛይን፣ የህንፃና የመሪ ፕላን፣ ቦታው ሰፊ በመሆኑ የመሪ ፕላን ውድድር እንዲደረግ ነው ያደረግነው። የኢትዮጵያ አርኪቴክቶች ማህበር የዲዛይን ውድድር መወዳደሪያ መስፈርት bylaw የምንለው የራሱ አለው። ስለዚህ በዚህ መሰረት document ኡ ተዘጋጅቶ አሉ የተባሉ አርኪቴክቶች እና አማካሪ ቢሮዎች እንዲጋበዙ ተደርጓል። ከ2 ወር በላይ በፈጀ የጥናት ስራ አድርገው ቦታውን ሄዶ ጎብኝተው የውድድር ስራቸውን አቅርበው ዳኞች በበቂ ሁኔታ እንዲገመግሙ ዳኞችም ተመርጠው ተዘጋጅተው አሸናፊ ተመርጧል። ያሸነፈው ዲዛይንም ስካይላይን አርኪቴክት ኢንጂነርስ የተባለ አማካሪ ድርጅት ነው። ይህ ፕሮጀክት እንግዲህ የመጀመሪያ idea የምንለውን ፕሮጀክት ነው የሰሩት እንጂ ዝርዝር ዲዛይን እና ወደ construction የሚገባበት ጊዜ ጊዜውን እየጠበቀ ነው። ፕሮጀክቱ ምን ይይዛል ከተባለ 6.5 ሄክታር ሰፋ ያለ ነው። ከገዳሙም ከፍ ብሎ ያለ ቦታ ነው። የራስ ዳሽን ተራራ ያለበት ነው። የሰሜን ብሔራዊ ፓርክ ያለበት ነው። በጣም የተለየ ቦታ ነው። ስለዚህ ቦታውንም በተገቢው ለመጠቀም፣ ሁለተኛ አንድ ህንፃ ብቻ ሳይሆን፣ ቤተክርስቲያን ብቻ ሳይሆን የምርምርና የልቀት ማዕከል በሚሆንበት ደረጃ እንዲሰራ ነው የተደረገው። ስለዚህ በከፍተኛ ደረጃ የተደራጀ የአብነት ትምህርት ቤት ይኖራል። ከሌላ በሰሜንም አካባቢ በሀገር ውስጥ ካሉ የአብነት ትምህርት ቤቶች ጋር በቅንጅት እንዲሰራ ይታሰባል። ለዚህ ሊቃውንቶች የራሱን ስርዓተ ትምህርት ይቀርጹለታል፣ በደንብ ያደራጁታል ተብሎ ይታሰባል። ምክንያቱም ቀደም ሲል ሀገራችን የነበረ የእውቀት መገኛ ዩኒቨርሲቲያችን ነው ማለት ይቻላል። ይሄ በተገቢው የዚህ አይነት ማዕከል ስላልተሰራለት ጎልቶ ታይቶ አልታየም። ዘመናዊ ትምህርት ጎልቶ የመጣበት ሁኔታ ይታያል። ሁለተኛው ከትምህርት ቤቱ እዛ ካለ ከሱ ጋር በጣም ግዙፍ የሆነ ቤተ መጻሕፍት ይኖራል። ስለ ቅዱስ ያሬድ ስራዎች ምርምር የሚደረግበት፣ የሚነበብበት፣ የሚጠናበት ይሆናል ተብሎ ነው የሚታስበው። ሶስተኛው እንደዚሁ ሙዚየም ይኖራል። ከቅዱስ ያሬድ ስራዎች ጋር ተያይዞ ያሉ ማናቸውም ነገሮች፣ ከዜማ ጋር የተያያዙ የተለያዩ ድርሰቶች እና የዜማ መገልገያ የሆኑ ነገሮች በሙሉ በዓለም አቀፍ ደረጃ የሚኖሩ አገር ውስጥ ያለው ተሰባስቦ የሚቀመጥበት ትልቅ ሙዚየም ይሆናል ተብሎ ይታሰባል። እንግዲህ እኚህ ሙዚየሙ ቤተ መጻሕፍትና ትልቅ የአብነት ትምህርት ቤት ካለ የምርምርና የልህቀት ማዕከል የማይሆንበት ምክንያት የለም። በዛ መልኩ ትልቅ ተደርጎ የታሰበ ነው። እንግዲህ ደጋፊ የምንላቸው ሌሎች የሊቃውንት እዛ የሚያስተምሩ አስተማሪዎች መኖሪያ ቤት፣ በዛ ያሉ ተማሪዎችም ስለሚኖሩ የተማሪዎቹ መኖሪያ ቤት dormitory የምንለው ነው እና መመገቢያም ይኖራል። ከዚህ ውጭ እንግዲህ ቦታው ላይ ህንፃ ብቻ ሳይሆን የምናስበው የቅዱስ ያሬድ ትልቁ ስራ የሆነው እንግዲህ ምናልባት አላቅም ሊቃውንቶች ወደፊት አስበው ስም ያወጡለት ይሆናል። አመታዊ ትዕይንት የሚታይበት አመታዊ ማህሌት ሊባል ይችል ይሆናል። በጣም ሰፋ ያለ አውደ ምሕረቱን በጣም አስፍተን የሰራንበት amphitheater ተብሎ በተለምዶ በብዙ የሚታወቀው አይነት space አለ። ያ እንግዲህ በሀገር ውስጥ ያሉም ይሁን ከውጭ ሀገር በአመት አንዴ በጣም ግዙፍ የሆነ እንግዳ የሚያስተናግድ ነው። የመኪና ማቆሚያ ራሱ ከ100 በላይ አውቶቡሶች ሊያስቆም የሚችልና ብዙ መኪናዎች ሊያስቆም የሚችል ቦታ አለው። እንግዲህ ይህ ማዕከል ሲገነባ አካባቢ አሁንም ገዳም አካባቢ ስለሆነ እንደተከበረ እንዲቀጥል አካባቢው ላይም ከቅዱስ ያሬድ ስራዎች ጋር የተያያዙ ለቤተክርስቲያን አገልግሎት ለቅድስና የሚሆኑ እደ ጥበብ ስራዎች ይሰራሉ። እዛ አካባቢ ያሉ ገበሬዎችና ነዋሪዎች ይህን መሬት ሰጥተዋል። የመጀመሪያው ስጦታ ከነሱ ነው የጀመረው። ስለዚህ ለነሱ ደግሞ ይህ ማዕከል የሚያበረክተው በዙሪያው ሌላ ጫጫታ የሌለው ወደ ከተማነት የማይለውጠው የተቀደሰ ድባብ ያለው ቦታ እንዲሆን እኚህን ስራዎች በዙሪያው ይኖራሉ ተብሎ ይታሰባል። እግዚአብሔር ቢፈቅድ እንግዲህ ወደፊት ይሄ የቅዱስ ያሬድ ከተማ ወይም ደግሞ መንደር ሊሆን ይችላል ተብሎ ነው የሚታሰበው። ፕሮጀክቱ አሁን ባለበት የቅድመ ጥናት ግምት ሲገመት ከ3 ቢሊዮን ያላነሰ ብር በጀት ይዟል። እንደ በጀት አሰባሰቡና እንደምናገኘው ገቢ ፕሮጀክቱ በአንዴም እንዲያልቅ ሳይሆን phase በ phase ደረጃ በደረጃ የሚሰራ ነው። የቱ ይቅደም፣ ምን ይጨመርበት፣ ምን ይስተካከል የሚልም አውደ ጥናት ከሰኔ 19 በኋላ ይኖራል ብለን እናስባለን። በዛ መሰረት ደረጃ በደረጃ ይሰራል። እንደሚገኘው የገንዘብ መጠንም ከ5 ዓመት እስከ 7 ዓመት ባለ ጊዜ ውስጥ ተጠናቆ ያልቃል የሚል ሀሳብ አለን። እንግዲህ ገበሬዎቹና ነዋሪዎቹ የመጀመሪያውን መሬት ሰጥተዋል። እኛም በሙያችን የምንችለውን እያደረግን ነው። ሌሎችም በገንዘብ በእውቀታቸውና በጉልበት ያገለግላሉ። ይህ ፕሮጀክት ለኦርቶዶክሳውያን ብቻ አይደለም። ሁላችንም እንደምናምነው የቅዱስ ያሬድን አበርክቶ ሁላችንም ተጠቅመናል። በዜማውም በአስተሳሰብም የሰብዕና ቀረጻውም ከዛ ጋር የተያያዘ ስለሆነ የቀጣይ ትውልድም ይህንን በትውልድ ቅብብሎሽ በዚህ ፕሮጀክት ውስጥ ጥናት እየተደረገ ይሄ እውቀት ወደ ሌሎች ቢተላለፍ ኢትዮጵያን አንድ የማድረግ፣ ኢትዮጵያን በአስተሳሰብ ልዕልና የበለጸገች የማድረግ፣ ከሌሎች ታሪክና ከሌሎች ስልጣኔ ቀድማ የተገኘች መሆኗን ማሳያ፣ ሰሜን አካባቢ ካሉን ሌሎች የሃይማኖታዊና ታሪካዊ እሴቶች ጋር አስተሳስሮ በጣም ትልቅ ዘመናዊ የሆነ የቱሪስት route ሰንሰለት የመፍጠር ለሀገር ትልቅ ፋይዳ ያለው በገቢውም በማንነት ቀረጻውም ብዙ የምንጠብቅበት ፕሮጀክት ስለሆነ ሁሉም ኢትዮጵያዊ አስተዋጽኦ ያደርጋል፣ ይጠቀምበታል። ሄዶም የበለጠ ለማወቅ ለመመራመር እዛ ማዕከል ያዘወትራል ብለን እናስባለን። በእኔ በኩል ይህን ካልኩ ይበቃል። ስላዳመጣችሁኝ እግዚአብሔር ይስጥልኝ።
ቅዱስ ያሬድ ለምን ይጠናል የሚለው ነገር በጣም ከባድ ጥያቄ ነው። ከዚህም በኋላ የሚቀጥል ጥያቄ ነው። ዛሬ የምንመለሰውን ብቻ ደግሞ አይደለም። ቅዱስ ያሬድ መጽሐፍ ቅዱስን በድጓ ድርሰት ውስጥ ሙሉውን በስነ ትርጓሜ እጅግ በጣም ጥልቅ የፍልስፍና መሰረት ሰጥቶ መጽሐፍ ቅዱስን የተረጎመ በዜማ ጭምር የሰራልን ታላቅ ሊቅ ነው። ሁልጊዜ ስለ ቅዱስ ያሬድ ሲነሳ ቅዱስ ያሬድን ማወቅ ለእኛ ለክርስቲያኖች ብቻ ነው ወይ ብዬ ሳስብ ለእኛ ለክርስቲያኖች ብቻ አይደለም፣ ኢትዮጵያን ለማወቅም ቅዱስ ያሬድን ማወቅ ያስፈልጋል። የቅዱስ ያሬድ ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የኢትዮጵያ ታሪክ ነው። ስለዚህ ኢትዮጵያውያን በጠቅላላ ዘር፣ ሃይማኖት ሳንለይ የቅድስት ቤተክርስቲያንን ታሪክ ብናቅ ኢትዮጵያ እናውቃታለን። ለኢትዮጵያዊነታችን የምንሰጠው ዋጋ ከፍ ይላል። ስለዚህ automatically ክርስቲያን ስንሆን፣ ኦርቶዶክስ ስንሆን ኢትዮጵያ የምንሆነውም ለዛ ነው። ቅዱስ ያሬድ ካደረጋቸው ነገሮች በጣም ትልቁና የሚገርመኝ ነገር የወንጌልን ትምህርት ከሱ በፊት በጣም በርካቶች አስተምረውታል። እስከ ዘጠኙ ቅዱሳኖች ድረስ አስተምረውታል፣ በጥልቀት ተርጉመውታልም።
ቅዱስ ያሬድ ግን ሲመጣ significant form ፈጠረለት። ወንጌሉ እንዳለ ሆኖ ግን በስነ ትርጓሜ ጥልቅ የፍልስፍና መሰረት ሰጥቶት ድጓ የሚባለውን መጽሐፍ ሰጠውና አዜመው። አንድ ድርሰት ለማዜም የዜማ ድርሰት ሆኖ እንደገና ይጻፋል፣ ዜማ ይደረሳል፣ ዜማ ይቀናበራል። ቅዱስ ያሬድ ግን በአንድ ጊዜ ነው ይህንን ነገር ሁሉ ይሰራ የነበረው። ስለዚህ ይሄ ምንድን ነው ተብሎ ይመረምራል። ብዙዎች ቅዱስ ያሬድ የዜማ ሰው ነው፣ የዜማ ሰው ነው ይባላል። ለዜማው የተሰራውስ ድርሰት የሚለውን ጥያቄ ግን መጠየቅ አለብን። ድጓ ውስጥ ያለው ትልቅ ፍልስፍና ነው። ስለዚህ ቅዱስ ያሬድን ፈላስፋ የሚያደርገውም ለዛ ነው። ድጓ ውስጥ ያለው ትልቅ እውቀት ነው፣ ትልቅ ጥበብ ነው። ያንን ነበር የሚሰራው። እዛ ውስጥ ምን ይነግረናል? ስነ ምግባርንና ስነ ውበትን ሳይደበላለቅብን እንድናቅ አድርጎናል። እውቀትና መረጃ ሳይሳከር እንድናቅ አድርጎናል። ትልቁ ነገር የቅዱስ ያሬድን እውቀት መቅሰም የሚያስፈልገን ቅዱስ ያሬድ መጽሐፍ ቅዱሱን በጥልቀት መርምሮ በስነ ትርጓሜ አርቆት ተፈላስፎበት እውቀትን የጠነቀቀው። ያንኑ መጽሐፍ ቅዱስ ያነበቡ ሰዎች ደግሞ ከሱ የተለየ አስተሳሰብ ይዘው፣ ከሱ የተለየ የሃይማኖት መስመር ይዘው ደግሞ በመጽሐፍ ቅዱስ ላይ ተንተርሰው ግን ሌላ ነገር ሲሉ በጣም ይገርመኛል ሁልጊዜ። ስለዚህ ምንድን ነው የሚገባኝ፣ እውቀትን በአግባቡ ያወቀ ሰው እውቀትን ይጠነቅቃታል፣ መረጃ ግን ያሰክራል። ስለዚህ መጽሐፍ ቅዱስ አንብበን በመረጃ ልንሰክር እንችላለን። በዚህ ዘመን ብዙ ነገር የጎዳን እውቀት አንጠነቅቅም፣ በመረጃ ነው የምንሰክረው። በእውቀትና በመረጃ መካከል ያለውን ቀጭን ልዩነት ሰፊ እንደሆነ አደጋውንም ጭምር ያሳየን ቅዱስ ያሬድ ነው። ስለዚህ መጽሐፍ ቅዱስን በሱ መንገድ ሲተረጎም ጥበብ ሰማያዊ፣ ጥበብ ምድራዊ ይሆናል። በጥበብ ሰማያዊ ቤተ ክርስቲያንን ኢትዮጵያን ከፍ አድርጓት እሱ በነበረበት ዘመን ከ6ኛው እስከ 10ኛው ክፍለ ዘመን ድረስ የዘለቀ ወርቃማ ዘመን ነበራት ኢትዮጵያ ይላል። ምክንያቱም በሰማያዊ ጥበቡ ሰማያዊነትን፣ በምድራዊ ጥበቡ ደግሞ ማህበራዊ መደላደላችንን ፈጥሮ ስነ ልቡናችንን አደረጃጅቶ፣ እንደምታውቁት ከቅዱስ ያሬድ በፊት የነበሩ ቅዱሳን ዘጠኙ ቅዱሳን ወደ ሀገራችን ሲመጡ ወደሚመስሏቸው ወደ ኢትዮጵያውያን ሄዱ ይላል። ከኬልቄዶን ጉባኤ ሲመለሱ ወደሚመስሏቸው ወደ ኢትዮጵያውያን ሄዱ ይላል። ከቅዱስ ያሬድ ደግሞ በኋላ የማይመስሉንንም ተቀብለን አስተናግደናል። ስለዚህ ቅዱስ ያሬድ ከማይመስሉን ጋር እንኳን እንዴት መኖር እንዳለብን፣ ምን መቅደም እንዳለበት ሰብአዊነትን በደንብ አስተምሮናል ማለት ነው። ስለዚህ የቅዱስ ያሬድ ትልቁ አስተምህሮ ይሄ ነው። በተለይ ደግሞ ሰው እንዴት መኖር እንዳለበትና እንዴት መሞት እንዳለበት የቅዱስ ያሬድ አስተምህሮ በደንብ ይነግረናል። ይሄ መመርመር መጠናት ስላለበት ነው። እኔ አሁን ይህን ሁሉ ነገር ተናግሬ የሚገፋም ስላልሆነ ነው። ሰው እንዴት መኖር እንዳለበት በደንብ ያስተምረናል። እኛ አሁን እኮ በደንብ መኖር እንዳለብን ስላልተማርን ይመስለኛል እንዴት መሞት እንዳለብን እንኳን ያላወቅነው። የኢትዮጵያን ወርቃማ ዘመን ለማምጣት ከቅዱስ ያሬድ አስተምህሮ ጋር መታረቅ ለኢትዮጵያ ምንም ጥርጥር የለውም። በቃ ይሄ የህልውና ጉዳይ ስለሆነ ቅዱስ ያሬድን እንደገና ፈተሽ ፈተሽ መመርመር ማጥናት ያስፈልጋል። እውቀትን ስንጠነቅቅ ጥሩ ሰው እንሆናለን፣ ሰብአዊነትን ቅድሚያ እንሰጣለን። በመረጃ ግን ከሰከርን ደግሞ እርስ በርሳችን አሁን ያለችዋን ኢትዮጵያ እንፈጥራለን። የቁልቁለት መንገዱ የት እንደሚወስደን አስቸጋሪ ነው መተንበይም እስከሚያስቸግር ድረስ። ስለዚህ ቅዱስ ያሬድን የምናጠናው የምንመረምረው ኢትዮጵያን ለማወቅ ነው በቃ በጥቅሉ። ስለዚህ እንዴት መኖር እንዳለብን እናውቃለን፣ እንዴት መሞት እንዳለብንም እናውቃለን በቅዱስ ያሬድ አስተምህሮ ውስጥ።
አሁን ያለነው ኢትዮጵያውያን ሰነፎች ነን። እንግዲህ ቅር ካላችሁም ቅር ይበላችሁ፣ እጅግ በጣም ሰነፎች ነን። ምክንያቱም ስንፍናችን ምንድን ነው? የድሮ አባቶቻችንና እናቶቻችንን አልመሰልንም። በመሀል ጎበዝ ሰዎች ሊነሱ ይችሉ ይሆናል። ግን በአጠቃላይ ሲታይ ለምን በትንሿ እድሜ ምዕራቡ ዓለም አለኝ የሚለውን አንዳንድ ነገሮች ትንሽ ለመፈተሽ ሞክሬ ያለሁ። ትንሽ ለመፈተሽ ሞክሬ የኢትዮጵያን አስተሳሰብ ጫፉ ላይ መድረስ የማይችል ሆኖ አግኝቸዋለሁ። ከዚህም የተነሳ ነው እኛ ደግሞ ብዙ ነገሮች ነበሩንና ያሉንን ነገሮች ግን አስቀጥሎ ለመሄድ በተለይ ራሱ ያለንን እሳቤ እስከ መጠራጠር ድረስ የሚደርስ አስተሳሰብ ውስጥ እስከ መውደቅ የደረስንበት ነው። ዛሬ የመጣሁበት ዓላማ የቅዱስ ያሬድን የአብነት ትምህርት ቤት ህንፃ ቤተክርስቲያን እንደዚሁም ደግሞ ከዛም አልፎ ደግሞ በዚሁ በተጓዳኝ እስከ ዩኒቨርሲቲ ድረስ ለመክፈት የሚታሰበው ትልቅ ሀሳብ ስለሆነ እኔን አክብረው ራሱ እዚህ ጋና በማለታቸው እኔ ደግሞ እነሱን እጅግ አድርጌ በእግዚአብሔር ስም አመሰግናለሁ። እርግጥ የስሙ ትርጉም የቅዱስ ያሬድ ከስድስተኛው የአዳም ትውልድ ያሬድ ጋር የተገናኘ ነው። ቅዱስ ያሬድ እና ያኛው ያሬድ የሚመሳሰሉባት አንድ ነገር አለ። ሄኖስ የሚባል አባት አለ። ከ10ሩ አበው አርስተ አበው አዳምና ሔዋን በገነት ውስጥ ሆነው ይጸልዩት የነበረው 22ቱ አሌፋት ነበረ። 22ቱ አሌፋት ያችን ቅጠል ሲበሉ ተሰወራቸው። ከዛ በኋላ ሰዎች ራሱ የሚምሉት እስከ ሄኖስ ድረስ መጽሐፍ ቅዱስ አማርኛውን ዝም ብላችሁ ስታዩት ስመ እግዚአብሔርን መጥራት በሄኖስ ተጀመረ ይላል። በሄኖስ ስመ እግዚአብሔር ምን ማለት ነው? በሄኖስ ስመ እግዚአብሔርን መጥራት ተጀመረ ሲባል ይምሉ የነበረው የአቤል ደም ያጥምቀኝ ያስምጠኝ እያሉ ነበረ። ሞትን በዛ ነበር የሚምሉት። በሄኖስ ጊዜ ግን ሄኖስ በጣም ጸሎተኛ ስለነበረ 22ቱን አሌፋት በጸፍጸፈ ሰማይ ላይ ጽፎ እግዚአብሔር አሳየው ይላል። ያ የሄኖክ የነ ሄኖስ አስተሳሰብ እነ ቅዱስ ያሬድ ያኛው የተወለደበት ጊዜ ነው፣ ቀዳማዊ ያሬድ። ስለዚህ የእግዚአብሔር ቃል የወረደበት ስለሆነ ያሬድ ርደት በአማርኛው መውረድ የሚል ትርጉም አለው። ዋናው ምስጢሩ 22ቱ አሌፋት በደንብ በያሬድ ዘመን ስለወረዱ ስለታወቁ ሲሆን፣ ሌላው ደግሞ ከደብር ቅዱስ ደቂቀ ሴት የወረዱበትንም የሚያሳይ ነው። ወደዚህኛው ቅዱስ ያሬድ ስንመጣ ደግሞ የሰማይ ዜማ የመላእክት ዝማሬ ወደ ምድር የወረደበትን ነው የምናየው። ስለዚህ አሁን ለምሳሌ ድጓ በሌላ በግዕዝ ቃል ደግደግ የሚል ቃል አለ። እንትን እየሆነ እያነሰ መጣ የሚል ትርጉም አለው። እያነሰ መጣ ረቀቀ ወይም ትንሽ ሆነ ማለት ሳይሆን 80 አሃዱን መጽሐፍ 81ዱን መጽሐፍ ቅዱስ ያሬድ በድጓ ውስጥ summary ነው የሰጣቸው። ድጓ summary ነው፣ ሁሉን ነገር ይዞ እና ያሬድን እንደ ንብ አየዋለሁ። ንብ ከተለያየ ቦታ አበባ ትቀስምና ማርን ትሰራለች። ቅዱስ ያሬድ ከ80 አሃዱ መጽሐፍ ውስጥ ጥሩ አበቦቹን ወስዶ ወስዶ ድጓ የተባለ፣ ድጓ ብቻ አይደለም፣ አምስት የዘማሪ መስዋዕት መጽሐፍት አሉት። እነዛን መጽሐፍት የሰራው ቅዱስ ያሬድ በዚህ በመንፈስ ቅዱስ ነው። አሁን ግን ትንሽ ነገር መናገር የፈለግኩት የቅዱስ ያሬድ እሳቤ ቅድም እንደተባለው ብሮሸሩም ላይ ያየሁት የ philosophical concept ን በተመለከተ ነው። የፍልስፍና ዓለምን በመጀመሪያ መጽሐፍ ቅዱስን ዜማ የሰራለት ማንም የለም። ሙሉን ወስዶ ዜማ የሰራ በዓለም ላይ ማንም የለም። ይሄንን የሰራው ቅዱስ ያሬድ ነው። ከብሉይም ከሐዲስም እንዳልኳችሁ ከአዋልድ መጽሐፍትም ከሊቃውንት መጽሐፍትም ወስዶ መጽሐፍ ቅዱስን ዜማ ሰራለት። መጽሐፍ ቅዱስን እናነባለን እኛ፣ እሱ ደግሞ ለዛ ዜማ ሰርቶለት ቅኔው ሁሉ ቅዳሴው ሁሉ የሚቀደስበትን ሶስቱን ዜማዎች ራሱ የግዕዝ፣ እዝል፣ አራራይን እንዴት አድርጎ እንዳመጣቸው፣ እዝል፣ ግዕዝ፣ አራራይ ደግሞ የሚመሰሉበት ራሱ አንድ ዜማ ነው፣ ግን ሶስት ጸባይ አለው። አንድ ዜማ የእግዚአብሔር አንድነቱን ያሳያል። ሶስቱ ዜማዎች ግዕዝ፣ እዝል፣ አራራይ ደግሞ የሶስትነቱን ምስጢር የሚያሳይ ነው። አሁን ብዙ ጊዜ ስለ ፍልስፍና ስናወራ ብዙዎች የሚመስላቸው ምንድን ነው? የእግዚአብሔርን መኖር መጠራጠር ይመስላቸዋል። ፍልስፍና አይደለም። ፕሌቶ ራሱ ያንን አላሳይም። ፕሌቶ እንደውም የሚያሳየው ይህ ዓለም ideal ነው እንጂ real የሆነ ዓለም አይደለም፣ ሌላ ዓለም አለ ብሎ ነው የሚያመጣው። ያሬድ እንደ ፕሌቶ ቁጭ ብሎ በሐሳብ ብቻ አይደለም፣ በሐሳብ ጀመረው ይሄን ሐሳብ፣ ከዛ ጭራሽ እዛ ሄደ። የቅዱስ ያሬድ ነገር ይሄ ነው። ዜማውን ይዞ የመጣው ሄዶ ነው። ከ24ቱ ሱራፊ ሲያመሰግኑ እዛው ሄዷል። ፕሌቶ በፍልስፍና ያሰበውን ያሬድ አሰበው፣ ማሰብ ብቻ አይደለም፣ እዛ በተግባር ሄደ። ይሄ ጥበብ ምንድን ነው? የቅዱስ ያሬድ ጥበብ መመርመር አለበት። ወፍ እንዴት አናገረ ቅዱስ ያሬድ? ሶስት ወፎች መጡ፣ ከወፍ ጋር አወራ። አሁን እኛ ምንድነው ረቀቅ አድርገን አንሄድም፣ አንገፋም፣ ቆመናል እምላችሁ ለዚህ ነው።
የቆምንበት ቦታ አለ። ያሬድ ከወፎቹ ጋር እንዴት አወራ? እምነት ነው። አዎ፣ በእምነት ውስጥ ግን ትልቅ ጥበብ አለ። እንዴት ከወፎቹ ጋር ሊያወራ ቻለ? እንዴት ከወፎቹ ጋር ሊነጋገር ቻለ? ከዛስ ደግሞ ሄደና እዛ ፕሌቶ በሐሳብ ብቻ አልኳችሁ። ከዛ እዛ ሄዶ ቅዱስ ያሬድ አይቶ ዜማውን ተመልክቶ ተረድቶ መጣ ወደዛች ምድር። ያችን ቦታ ቀጢን ተብላ የምትጠራ ቦታ አለች። ሙራደ ቃልም ይባላል። በአክሱም ያለ ቦታ ነው። ከዛ ሄዶ ተመልሶ መጣ። እዛ ቦታ ላይ ተመልሶ ሲመጣ በአክሱም ጽዮን መቅደስ ቆሞ ያዜመው ዜማ ምንድን ነው? ሰማይና ምድርን የሰራ እግዚአብሔር በሰማይ ያለውን መቅደስ ሄዶ ያየውን ለሙሴ ነገረው። ሙሴም እንዳየው አድርጎ ሰራ አለ። አሁን ሲጀምር ገና የጀመረው በእግዚአብሔር ዓለምን ስለመፍጠሩ ነው። መጽሐፍ ቅዱስ ላይ ስታዩት እግዚአብሔር ዓለምን ፈጠረ የሚለው መጀመሪያ የተጻፈው እሱ ነው። መጀመሪያ የተጻፈው። አሁን ሳይንቲስቶች ምን ይላሉ? አንዳንድ የሚያምኑ ሳይንቲስቶች ለፋን ለፋንና ዘፍጥረት ምዕራፍ 1 ቁጥር 1 ላይ ደረስን ይላሉ። ዘፍጥረት ምዕራፍ 1 ቁጥር 1 ቅድም ቅዱስ ያሬድ እንደተናገረው አይነት ቃል ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። በአማርኛው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚል ነው። የእንግሊዘኛውን ስታዩት ደግሞ "In the beginning God created the heavens and the earth" ይላል። አሁን ሳይንቲስቶች ለፍተን ለፍተን ዘፍጥረት ምዕራፍ 1 ቁጥር 1 ላይ ደረስን ያሉበት ምክንያት ምንድን ነው? የሳይንስ መሰረታዊ ነገሮች ሶስት ናቸው። Space፣ time እና matter ናቸው፣ ወይም matter የምንለው። In the beginning time ነው። God created the heavens space ነው። And the earth matter ነው፣ ምድር ነው። አሁን እነሱ እዚህ ጋር ሳይንቲስቶች ለፍተው ዘፍጥረት ምዕራፍ 1 ቁጥር 1 ሲደርሱ፣ እኛ ደግሞ ቅዱስ ያሬድ ሌሎችም ሊቃውንት በዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለውን ብቻ ትርጓሜ ስትመለከቱት የኛ የተለየ ጥልቀት ያለው ፍልስፍናዊ ሐሳብ አለው። ስለዚህ ይሄንን ሐሳብ እንዲህ አይነት ሐሳቦች ሲመጡ የአብነት ትምህርት ቤቶች ሲጀመሩ ያለንን ነገር ወደ ማወቅ ደረጃ እንመጣለን። Philosophy ምንድን ነው? ከሁለት የግሪክ ቃላት የወጣ ነው። ፊሎስና ሳፊያ ነው። ሳፊያ ወይም ሶፊያ ብለን የምንጠራው ጥበብ ማለት ነው። ፊሎ ደግሞ ወይም ፊሎስ ማለት መውደድ ነው። ስለዚህ መፍቀሬ ጥበብ ልንለው እንችላለን። ጥበብን የሚወድ ማለት ይቻላል። Philosophy የምንለው ቃል የ philosophy main branch የምንላቸው ዋና ዋና ክፍሎች የምንላቸውን ስታዩ ቅዱስ ያሬድን መመርመር ያለብን ከምን ተነስተን እንደሆነ አንድ ከራሳችን ተነስተን ነው። እሱ ላይ እንኳ ባንገባ የውጭው ዓለም ፍልስፍና ብሎ የሚይዘውን ነገር ስታዩት አንደኛ philosophy ትልቁ ክፍል የሜታፊዚክስ ነው። የሜታፊዚክስ ብለን የምንጠራው ስለ reality ነው። ሁለተኛው ላይ ስትመጡ ደግሞ ከሜታፊዚክስ ቀጥሎ ለምሳሌ epistemology ሊሆን ይችላል። የ epistemology ፍልስፍና ተብሎ የሚጠራው branch ኡ እውቀት ላይ ነው። ቅድም ልጅ ወንድሜ እውቀትን ከመረጃ ሲለዩ አይታችኋል። ወደኛ ስትመጡ ደግሞ እውቀት ከጥበብ ሁሉ ይለያል። መረጃ ራሱን ችሎ አለ። እውቀት ራሱ ከጥበብ ሁሉ ይለያል። ጥበብና እውቀት የተለያዩ ነገሮች ናቸው። Wisdom and knowledge የምንለው ነገር በጣም የተለየ ነገር ነው። Epistemology በዛ ውስጥ እየበረበረ ይሄዳል። Axiology የምንላቸው ወይም ደግሞ የጥበብን value የምንላቸው ነገሮች እነዚህ ሁሉ በፍልስፍና ውስጥ ያሉ ነገሮች ናቸው። Ethics፣ ስነ ምግባር፣ ከዛ political philosophy፣ ከዛ religious philosophy። እነዚህ ነገሮች ለምሳሌ እኛ ጋር ስንመጣ አሁን የምነግራችሁ ምንድን ነው፣ ሰነፎች ሆነን የምዕራቡን ዓለም አስተሳሰብ አምጥተን ሳንመረምር እንኳን የምንማር ሰዎች ነን። በጣም ነው የሚገርማችሁ። እኔ በጥበብ ጉዳይ ላይ ወደፊት በደንብ የምነጋገረው ነገር አለ። ለውጭው ዓለም እኛን እንዴት ዝቅ እንደሚያደርግ ስለ ቅዱስ ያሬድ መጽሐፍ ቢመረምሩ ባጭሩ ቅዱስ ያሬድ ኢትዮጵያ አይደለም ብለው ነው የሚጽፉት። እነሱ እንደዛ ነው የሚሉ። ቅዱስ ያሬድ የእነሱ ቢሆን በትንሹ በአንድ ከተማ ውስጥ ብቻ 100 ትምህርት ቤቶች ይኖሩታል። ቅዱስ ያሬድ የሰራውን ስራ የተጻፈውን አንድ መጽሐፍ የጻፈ ሰው ጥሩ መጽሐፍ ከጻፈ ስለሱ ሌላ 100 መጽሐፍ ይጻፋል። እኛ ግን ያን አናደርግም። በፍልስፍናው ቅድም ባልኳችሁ እንኳ ነገሮች ስናየው የቅዱስ ያሬድ ስራዎች በጣም ውስጡ deep የሆኑ ነገሮች አሉ። ጥልቀት ያለው ነገር አለ።
አሁን እነዛን ሁሉ ስራዎች አምጥተን ይሄ ነው ይሄ ነው ማለት አንችልም በዚህ በአጭር ጊዜ ውስጥ። ግን ለምሳሌ ስለ እግዚአብሔር መኖር ከሚጠቀሱት ነገሮች ውስጥ ለምሳሌ ስናይ አንዱ የ cosmological proof argument ይባላል። Cosmological የ cosmos ነው። ቅዱስ ያሬድ ያ እንዴት አድርጎ እንደሚገልጸው እጅግ ድንቅ ነው። ለምሳሌ ልጅ ወንድሜ የሚለውን ቃል እንውሰድ። ቅድም እንደውም እንትን ሲሰጥበት ነበር አይደል? ልጅ ወንድሜ የሚለው ይሄን የሚናገረው ሶሎሞን ነው። ልጅ ወንድሜ የሚለው፣ ልጅ ወንድሜ፣ ሶሎሞን ይሄን ሲገልጸው ልጅ ወንድሜ የሚለው አንደኛ ልጄ ኢየሱስ ልጄ ይለዋል ኢየሱስን። ከዛ እንደገናም ይለዋል ወንድሜ ይለዋል። ልጄ የሚለው ከሱ ዘር ስለሚመጣ ነው። ወንድሜ የሚለው አባቱ ዳዊት ስለተባለ ነው። ተመልከቱ። አሁን ይሄ ስም ረቂቅ የሆነ ትርጉም ነው ያለው። ይሄኛው እንደውም በ deep የአንድምታው ትርጓሜ ነው የምነግራችሁ። እና እንዲህ አይነት አስተሳሰቦች ናቸው ፍልስፍና የተባሉት። እስቲ የሌሎችን ፈላስፎች አስተሳሰብ፣ ሶቅራጢስ ምንድን ነው የተናገረው? የሶቅራጢስን አስተሳሰብ በፕሌቶ መጽሐፍ ውስጥ ማየት ይቻላል። ፕሌቶ ምንድን ነው ያለው? ኤርስቶትል ምንድን ነው የተናገረው? ኤርስቶትል የተናገረው እኮ ስለ virtue የስጋና የነፍስን ጉዳይ እኮ ነው። ከዛ ይመጡና ሌሎችስ ቢሆኑ ነፍስ በስጋ ውስጥ የታሰረች ነች የሚል ሀሳብ ያመጣላቸዋል። ይሄንን አስተሳሰቦች በረቀቀ መልኩ ሄደው የእኛ አባቶች የሚያስቀምጧቸው በርካታ ነገሮች አሉ። ስለዚህ የኮስሞስን እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል። ቅዱስ ያሬድ እንዴት አድርጎ እንደሚገልጠው በመዋዕል በእድሜው እጅግ ዘመን የማይቆጠርለት እንደገና መጣና ዘመን ተቆጠረለት እያለ የሚያመጣውን አስተሳሰብ ልታዩ ትችላላችሁ። እና ይሄ የቅዱስ ያሬድ ነገር መቅደስ ትልቅ ነገር ነው። መቅደስ ተሰርቶለታል። ትልቅ ነገር ነው። መቅደስ ተሰርቶለታል። እናመሰግናለን፣ እንጸልያለን። ግን ሀሳቡን እንዴት ነው የምንመረምረው? አሁን እኛ ለቅዱስ ያሬድ መጽሐፍ ዜማውን ብቻ በቤተክርስቲያን እናዜመዋለን፣ ሚስጥሩን እንዲሁ እናስተምርበታለን። ግን መልክ እየሰጠነው አልከፋፈልነውም። ይሄኛው cosmological argument ን የሚያመጣ ነው አላልንም። ይሄኛው proportional design argument ን የሚያመጣ ነው አላልንም። ቅዱስ ያሬድ መጽሐፍ ውስጥ ግን ይሄ አለ። Proportional design argument ማለት ዓለም በጠቅላላ proportionally designed ሆኗል የሚል ነው። ይሄንን ቅዱስ ያሬድ በብዙ ገልጾታል። ለምሳሌ ዜማውን ሲሰራው ቅዱስ ያሬድ ከኢትዮጵያ መልክዓ ምድራዊ አቀማመጥና ከአየር ንብረት አኳያ እንዴት አድርጎ በዘመናት እንደሰራው ይገርማችኋል። ድጓው በሶስት ይከፈላል። በሶስት ከፍሎት ድጓውን ያን በሶስት የከፈለበት ምክንያት ራሱ የአብ የወልድ የመንፈስ ቅዱስን ሶስትነት ድጓ አንድ። ይሄ ትልቅ ፍልስፍና ነው። በክረምት የሚዜመው ዜማ፣ በበጋ የሚዜመው ዜማ፣ በጸደይ የሚዜመው ዜማ የተለየ ነው። ሌላው ደግሞ የሚገርማችሁ ዜማው ሲለዋወጥ ራሱ ለሰው ልጆች ለሚሰሙት ሁሉ የሚያስጠላ አይደለም። ሁል ጊዜ ቅዳሴው አንድ አይነት ነው። ዜማው ግዕዝ አለው፣ እዝል አለው፣ አራራይ አለው። ቅዳሴ የሚሰለቸው ሰው የለም። ደክሞት ካልሆነ በስተቀረ ቅዳሴ አይሰለቸውም። ዜማው ራሱ ነፍስን የሚገዛ ከሰማይ የመጣ፣ ይሄ ራሱ ስያሜውን ስታዩት ራሱ ይደንቃል። ሁሉ ነገር ደግሞ ከክርስቶስ ጋር የተገናኘ ነው። መጽሐፈ መነኮሳት ላይ ምን የሚል ቃል አለ? ወሖረ በፍድፋዴ ውስተ ተፈልስፎ አምላካዊት የሚል ቃል አለ። ምን ማለት ነው ይሄ? አብዝቶ አምላካዊት ወደሆነች ፍልስፍና ገባ። ፍልስፍና ሁሉ ክደት አይደለም። አምላካዊት ወደሆነች ፍልስፍና ገባ ይላል። አሁን 10 ማዕረጋት አሉ። በየትኛው ማዕረግ ነው ቅዱስ ያሬድ እዛ የሄደው ብሎ መመርመር ያስፈልጋል። ምክንያቱም የሄደው ጽርሐ አርያም ነው። ጽርሐ አርያም ለመሄድ 10ኛው ማዕረግ ላይ መድረስ ያስፈልጋል። ከዛ በፊት ያሉ በጣም ብዙ ደረጃዎች አሉ። እነዚህ 10ሩ ማዕርጋት ቅዱስ ያሬድ ያለፋቸውና በ10ኛው ጽርሐ አርያም የሄደበትን የቅዱስ ያሬድን ብቃት መመርመር ያስፈልጋል፣ ማየት ያስፈልጋል። ስለዚህ በዚህ በፍልስፍናው ዓለም ብትሉት፣ በሳይንሱ ዓለም ብትሉት፣ በስነ ውበት ብትሉት በጣም በርካታ ነገሮችን በቅዱስ ያሬድ መጽሐፍ ውስጥ ማየትና መመልከት መመርመር ይቻላል። ስለዚህ ቅድም ስጀምር ሰነፎች ነን ያልኩት ምንድን ነው? እዚህ ደረጃ ስንደርስ እነዚህን ነገሮች አውጥተን አላየንም። ስለዚህ የቅዱስ ያሬድን ስንመለከት ራሱ የ biblical criticism ን አስተሳሰብ ይሄ ተሰባስቦ ነው የተጻፈው የሚለውን ሁሉ ልናፈርስበት የምንችል በጣም በቴዎሎጂው መልክ፣ በስነ መለኮቱ መልክ ነው የምላችሁ። ከፍልስፍና ውጭ ደግሞ አውሮፓዎች የተፈላሰፉበትን ነገር የእኛ መጽሐፍ ያመክነዋል። ለምን? ቀድሞ ነው የተጻፈው። ከቅዱስ ያሬድ በፊት መጽሐፍ ቅዱስን በዜማ የሰራ ሰው የለም። እነዚህን የዜማ መጽሐፍት የጻፈ ማንም የለም። ሌሎቹ የጻፏቸው ሁሉ ከዛ በኋላ ናቸው። ሌላ ቀርቶ የአይሁድ መጽሐፍ ቅዱስ compiled የሆነው 7 to 10 century ነው። ተመልከቱ፣ 7 to 10 century። ቅዱስ ያሬድ የነበረው 6 century፣ ከዛ ሁሉ ቀድሞ ነው ያለው። ስለዚህ በእንዲህ አይነት ነገር ሁሉ በጣም በሰፊው ነው ቅዱስ ያሬድን ማየት የሚቻለው። ባህር ነው። ከባህር ውስጥ ግን ትንሽ ትንሽ ነገር እየጨለፍን ይሄ ዓለም እንዲያውቀው እናደርጋለን። እንግዲህ የቅዱስ ያሬድን ነገር እውነተኛ ክፍት አይምሮ፣ ቅን ልቦና ያለው ሰው ሁሉ እየመረመረ አይደለም ለኦርቶዶክሱ ሳይሆን ለመላው ለኢትዮጵያ ለራሷ ኩራት ነው። ለኢትዮጵያ ራሷ ኩራት ነው። እና እንዲህ እንዲህ አይነት ነገሮችን መንግስትም ህብረተሰቡም እያንዳንዱ ኢትዮጵያዊም እጅግ አድርጎ ሊቀበለው የሚገባ ነገር ነው። በሁሉም አቅጣጫ በሳይንስም ቢሆን ይሄን ነገር መርምረን ብናየው እጅግ ታላቅ ነገር ነውና አጋጣሚ እንግዲህ ይሄን ቅዱስ ሐሳብ ለመርዳት ለማሰብ ቅድም ከአርክቴክት ተስፋ ማርያም ጀምሮ የተነገረው ሐሳብ የእያንዳንዳችንን በጎ ሐሳብና ገንዘባችንን ጭምር የሚጠይቅ ግን ታሪክ የሆነ ለሀገራችን የሚጠቅም ለዓለም ሁሉ የሚጠቅም ትልቅ ቦታ ይሆናል ብዬ አስባለሁ። በጀርመኒ ሃምቡርግ ነጮቹ ግዕዙን እየፈተቱ ሲተረጉሙት፣ አሜሪካ የካቶሊክ ዩኒቨርሲቲ ዋሽንግተን ዲሲ ፍትሐ ነገሥቱን እንዴት አርገው በግዕዝ እያነበቡ እንዴት እንደሚተረጉሙት፣ በሃርቫርድ ዩኒቨርሲቲ፣ በፕሪንስተን ዩኒቨርሲቲ በዛ ውስጥ ያሉ ነጮች ግዕዙን እየመረመሩ ሲያደርጉ እናንተ እኛ ሰነፎች ነን። አሁን ግን ስንፍናው ይብቃ፣ እንነሳ። አንቅሖ ያስፈልጋል። በፍልስፍና ዓለም ላይ አንዱ ህሊና ነው የሚነቃው፣ አንዱ ልቡና ነው የሚነቃው። ይሄ ደግሞ አንቅሖ ይባላል። ቅድም የልህቀት ማዕከል ይሆናል ተብሎ ሲታሰብ መጀመሪያ የልብ መነሳት፣ ቀጥሎ የህሊና መነሳት ያስፈልጋል። ላዕለ ይኩን ህሊናክሙ በሰማይ የሀሉ ልብክሙ ሲል ከፍ ያለ አስተሳሰብ ይኑራችሁ ማለት ነው እንጂ ሰማይ ውጡ ማለት አይደለም። ከፍ ያለ አስተሳሰብ ልዕልና ይኑራችሁ፣ ከፍ በሉ ነው የሚለው። ኢትዮጵያውያን ክርስቲያኑም እስላሙም ከፍ የሚል አስተሳሰብ ያስፈልገዋል። ይሄ ከፍ የሚለው አስተሳሰብ ግን የውሸት ታሪክን በመስራት ሳይሆን ያሉንን እንቁዎቻችንን እንደ ቅዱስ ያሬድ አይነቶቹን ይሄን ሀሳብ ይዘን ስንነሳ ነው። ደግሞም እናደርጋለን። ይሄም ሀሳብ 3 ቢሊዮን ብር የሚፈጀው ቅዱስ ሀሳብ ተሰርቶ ለማየት ደግሞ እኛም እድሜ ይስጠን። የአጭር ጊዜ ነው። ትችላላችሁ፣ እንችላለን። ለጥምቀት ያልሆነ ቀሚስ ይበጣጠስ። የቅዱስ ያሬድ በረከት በሁላችን ላይ ይደር።
ዓለም ላይ በጣም በጣም የሚያበራ ለ1500 ዓመታት አሁንም ድረስ እሱ የሰራቸው፣ የጻፋቸው፣ የዘመራቸው አገልግሎት ላይ ያሉ ናቸው። በዓለም ላይ አገልግሎት ላይ ከ1500 ዓመታት በላይ የቆየ ምንም ነገር የለም። ገና የሚጓዙ አገልግሎት ላይ ያሉ የእሱ ስራዎች ናቸው እና ይሄም በጣም ትልቅ የሚያደርገው ነው። እንደተባለው ደግሞ በዓለማችን ላይ እንዲህ አይነት ቅዱስ አባት ኢትዮጵያ ኖሯት ስላላስተዋወቅን፣ ስላልተናገርን፣ documentary ፊልም ስላልሰራን፣ የተለያዩ የሚዲያ አካላትን እየጋበዝን ስለሱ ታሪክ ማንነት ስላልሰራንም ነው እንደዚህ ወደ ኋላ የቀረ ነውና ከሁላችንም ብዙ ነገሮች ስለሚጠበቅም ነውና ይህን ጋዜጣዊ መግለጫ የሰጠነው። ማን ነው የሚጠየቀው የተባለው ጥያቄ ህጋዊ የሆነው የቅዱስ ያሬድ አንድነት ገዳም አሰሪ ኮሚቴ አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህጋዊ እውቅናና ፍቃድ የተሰጠው ፕሮጀክቱ በጣም ብዙ የኢትዮጵያ ሊቀ ጳጳሳት ያሉበት የሚረዱት እና በሀሳብም በተግባርም አብረው ያሉበት ነውና አሰባሳቢ ኮሚቴ አለ። ይሄ አሰባሳቢ ኮሚቴ ወደ ብሔራዊ ኮሚቴ የሚቀየርበት ነው። ሰኔ 19 ወደ ብሔራዊ ኮሚቴ ይቀየርና አጠቃላይ የሀገሪቱ የኢትዮጵያ ጉዳይ ይሆናል እና ቅድም መሐመድ ሲራጅ ያነሳው እና አሁንም ግሩም የጠየቀው እና ሀሳብ የሰጠባቸው ትልልቅ ጉዳዮች አሉ። ይሄ የቅዱስ ያሬድ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም። ቅድም ልጅ ወንድሜ እንደገለጸው ለኢትዮጵያም በአጠቃላይ ከኢትዮጵያም አልፎ የዓለም አስተሳሰቦች፣ አስተምህሮቶች ውስጡ ያሉበት ነው። ለሰላም የሚጠቅም ነው። የብዙ ኪነ ህንፃዎች አሰራር፣ ፍልስፍናዎች ከዚህ የተቀዱ ናቸው። ብዙ ትምህርት የሚሰጥ ነው። ስለዚህ ብሔራዊ ኮሚቴ ውስጥ የተለያዩ የሃይማኖት መሪዎች፣ የተለያዩ ኢትዮጵያውያን የሚሳተፉበት ይፋ የሚደረግበት ፕሮግራም በሰኔ 19 ስላለ የጠየቃችሁት ጥያቄ እውነት ነው። እዚህ ሃይማኖት ብቻ ወክለን አይደለም የመጣ ነው፣ ኢትዮጵያዊነታችንን ወክለን ነው የመጣ ነው እና ከበስተጀርባችን ውስጣችንም በልዩ ልዩ አስተምህሮቶች፣ አስተሳሰቦች እና የሃይማኖት መሪዎች መኖራቸውን ልብ እንድትሉ እፈልጋለሁ። እና ፕሮጀክቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፕሮጀክት ብቻ አይደለም፣ አጠቃላይ የዓለም ፕሮጀክት እንዲሆን ነው። ዩኔስኮ እንዲገባበት ነው። ብዙ ጥናትና ምርምር የሚያደርጉ ተቋማትም ሁሉ እንዲገቡበት ስለምንፈልግ ነው።
አጠር አጠር አድርጌ ልመልስ። ምናልባትም ስለ ትውፊት የሚል ነገር ተነስቷል። ከዚህ ከጨረታው ግልጽ ነው። ጨረታም አይባልም። ከሱ ጋር አያይዤ ብመልስ የዲዛይን ውድድር ነው የምንለው። ጨረታ ብዙ ጊዜ ለህንፃ ስራ የ financial ና technical ውድድር ይባልና ተገምግሞ እከሌ አሸነፈ፣ በሰጠው ዋጋ መጠን አሸነፈ ነው ብዙ ጊዜ የሚባለው። ይሄ ግን የኢትዮጵያ አርኪቴክቶች ማህበር የሚከተለው አሰራር ለቱሪስት መስህብነት፣ ለሀገር ፋይዳው ትልቅ የሆነ የህዝብ የሆኑ ህንፃዎች፣ ከከተማ ጋር የተያያዙ ህንፃዎች በሚሰሩ ጊዜ በውድድር ይሁን የሚል አሰራር ነው የኢትዮጵያ አርኪቴክቶች ማህበር ያለው። ውድድሩ ተወዳዳሪዎች በጣም አቅም ያላቸው ወጣቱም የተደራጀን ቢሮ የሚሳተፍበት ይሆናል። በስም አይገለጽም። በኮድ በቁጥር ነው የሚሳተፉት። ዳኞች አሉ የተባሉ ዳኞች ተመርጠው በዚህ ሙያ እንግዲህ ራሴም ዳኝነት ውስጥ ነበርኩ። በአዲስ አበባ ዩኒቨርሲቲ በ architecture ና urban planning department ለ22 ዓመት አስተምሬያለሁ። የራሴን firm አለኝ። በጣም ትልቅ ፕሮጀክቶች ላይ እሰራለሁ። አርኪቴክት ፋሲል ጊዮርጊስን ደግሞ የምታውቁት ትኖራላችሁ የሚዲያ ሰዎች ስለሆናችሁ፣ በ historical architecture ላይ፣ በ northern architecture ላይ research በአዲስ አበባ ዩኒቨርሲቲ ውስጥ ለረጅም ጊዜ ሲያደርጉ የቆዩ ናቸው። እነ አርኪቴክት ሚካኤል ሽፈራው የሚዲያም ሰው ስለነበረ አርኪቴክት ሆኖ ሚዲያ ነበረው በ architecture ላይ እና ሌሎችም ወደ አምስት የምንሆን ዳኞች ለወር ያህል በመገምገም አወዳድረን ነው አሸናፊ የተገለጸው። ስለዚህ የ selection criteria ው የመምረጫው መስፈርቱ አንዱ የቤተ ክርስቲያኗን ትውፊት የያዘ የሚለው ውስጡ ነበረ። ተጠንቶ ነው ያ ፕሮግራም ለተወዳዳሪዎች የተሰጠው። እሱም ብቻ አይበቃም። ቅድም እንዳላችሁት ሀገራዊ ፋይዳው ከፍ ያለ ነው፣ በአንድ ሃይማኖት የሚገደብ አይደለም በሚለው ኢትዮጵያንስ እንዴት ነው የሚገልጸው? የታሪክን ጥንታዊነትን መግለጽ ይኖርበታል። Regional architecture አካባቢ መግለጽ ይኖርበታል። የነ ላሊበላ ውቅር አብያተ ክርስቲያናት እስካሁን ድረስ ዘልቆ የመጡበት ሚስጥር አለ። ይሄ ከዛ ያልተናነሰ ትርጉምና ጥበብ የሚታይበት እንዲሆን፣ ብዙ የሚነገርለት ስራ እንዲሆን ለተወዳዳሪዎቹ ተገልጿል። ከዚህም አልፎ architecture አሁን የደረሰበት ዘመን በቴክኖሎጂ ብቻ የሚመሰገንበት ዘመን እያለፈ እንደገና የ sustainable architecture፣ contextual architecture ማንነትን መግለጽ፣ አካባቢን መግለጽ፣ ተፈጥሮን ማክበር፣ ዘመን ተሻጋሪ መሆን የአሁን የዘመኑ architecture መምረጫ እየሆነ መጥቷል። Energy ን save ማድረግ፣ ብዙ የ energy ን የማይጠቀም ተሸላሚ ነው። በአሜሪካም የትም ስታዩ እነኚህ አይነት በ field ኡ ያሉ አስተሳሰቦች ይቅርታ ገብተውበት በዚህ ሁሉ የተፈተሸ ነው። አሸናፊም ሰው concept አለው። ዝም ብሎ ህንጻም አልሰራም። እነኝህን ሁሉም አድርጎ ከቅዱስ ያሬድ ጋር እንዴት ነው ያገናኘው ስንል ቅዱስ ያሬድ በሕይወት ዘመኑ ያደረጋቸውን፣ የኖረበትን፣ ዝቅ ያለበትን፣ ጌታን ከፍ ያደረገበትን ሁኔታ ገልጸዋል። ቦታው ተራራማ ነው። በጣም ከፍታውን ቦታ በጣም ታላቅ በሆነው ቤተ ክርስቲያን አክብረው ትምህርት ቤቱ፣ library ው፣ ሌሎች ሌሎች ነገሮች ግን ከምድረ ግቢው ጋር ከ landscape ኡ ጋር ተዋህዶ ህንፃ መኖራቸው እንዳይታወቅ ተደርጎ ነው የተሰራው።
ለእግዚአብሔር የሆነ ከፍ ከፍ ይበል፣ ለፍጡር የሆነው ዝቅ ዝቅ ይበል የሚለውን ትልቅ ሀሳብ ያንጸባረቀ ነው እና ሲመረጥም በሁሉም ዳኞች አንደኛ ተደርጓል። አንዳንዴ ሁለት ሶስት ዳኞች አንዱን አንደኛ ያደርጉታል፣ ሌላውን ሁለተኛ ያደርጉታል። ስለዚህ ትልቅ ጥንቃቄ የተደረገበት፣ አሁንም ተመርጦ ያልቆመ፣ ከተመረጠም በኋላ ሌላ አውደ ጥናትና እንደዚህ አይነት ስብስብ እየተደረገ ሊቃውንቶች፣ የቤተክርስቲያን ሊቃውንት በደንብ መጥተው የሚተቹበት፣ የሚጨምሩበት፣ እያደገ የሚሄድና የ construction documentation ኑ ኋላ የሚሰራ ነው። አሁን የ idea፣ የሀሳብ፣ የ concept design የተሰራው። Infrastructure ን በተመለከተ ቦታው አሁንም accessible አይደለም። ብዙ አነስተኛ የሆነ የገጠር መንገድ ነው ያለበት። ግን እንደዚህ አይነት ነገር ሲታሰብ ቀደም ብላችሁታል፣ የቤተ ክርስቲያኗ ብቻ አይደለም፣ ለሀገር ትልቅ ፋይዳ ያለው ቦታ ስለሆነ መንግስታችንም ሌሎችም ከግለሰብ ያለፉ ድርጅቶችም ይረዳሉ። የቅዱሱ አምላክ ይረዳናል ብዬ አስባለሁ። መሰራት ይኖርበታል። Period of construction ኑን በተመለከተ እንደዚህ አይነት እንግዲህ ትልልቅ ፕሮጀክቶች ጋር ስናወዳደር እውነቱን ለመናገር ሙሉ ገንዘብ ቢኖር የ3 የ4 ዓመት ፕሮጀክት ነው። ይብዛ ይባል የ5 ዓመት ፕሮጀክት ነው ከነ landscape ኡ መሪ ፕላንም ስላለው። ነገር ግን የፈንድ አሰባሰቡ የራሱ ስትራቴጂ አለው። ልጅ ወንድሜ ላይ ገልጸዋል። ከገንዘብ አመጣጡ ጋር የትኛው ሲቅደም የሚለው ገና ከሊቃውንቶች ጋር ከተለያዩ ተሳታፊዎች ጋር ውይይት ተደርጎ ይሄ ይቅደም፣ ምክንያቱም ፕሮጀክትን በአንዴ ለመስራት መነሳት የራሱ ጫና ስላለው ከሀገራችን ሁኔታ ጋር በሚመረጠው phase እና በሚሰራው መሰረት ከሚመጣው የበጀት ፈሰስ ጋር የተወሰነ አመቶች ሊጨምር ይችል ይሆናል። በአማካይ ግን 5 አመት ብሎ መውሰዱ ጥሩ ይሆናል። በጀቱም እንግዲህ አሁን ነው የተገመተው። ይሄ conceptual design ነው። ዝርዝር ዲዛይን ሲሰራ ከዚህ አለፍ ሊል እንደሚችል እንገምታለን። አሁን ያየነውን የ inflation እና አንዳንድ ነገር ታሳቢ ካደረግን የተወሰነ ጭማሪ ይዞ ይመጣል ከሚወስደው ጊዜ ጋር። እና እኔም መናገር የምፈልገው ኦርቶዶክስ ቢሆንም በኦርቶዶክስ በመሆን አይደለም ይህን ስራ ለመርዳት የተነሳሳሁት። ዳኛ ሆኜ በዳኝነቴ ላይ አቆም ነበር። ዳኞችም በሙሉ የዳኛ ክፍያ ነበረው በስርዓቱ። እዛ ጋር ብዙ ፍላጎት አላሳዩም እንዲከፈላቸው እኔንም ጨምሮ። ይሄ ነገር አገራዊ ነው። እኔ አርኪቴክት እንደመሆኔ እንግዲህ ቅዱስ ያሬድ ቅድም ሲገለጽ እንደነበረው ስለ aesthetics የተፈላሰፈ ነው፣ ፍልስፍና ያለው ነው። በዜማ ብቻ ነው በቁንጽል በሆነ እውቀት እኔም ሳውቅ ስናገር የነበረውና በብዙ ነገር መገለጽ ስለሚችል architecture ደግሞ እንደዚህ አይነት ጥበበኛን ከፍ አድርጎ ለማሳየት ትልቅ መሳሪያ በመሆኑ እዚህ ላይ ጊዜና ሕይወት በፈቀደ አስተዋጽኦ ማድረግ ትልቅ በረከት ነው። ሌሎች አርኪቴክቶችም ከኔ ጋር እንደዚሁ የሚሰባሰቡ ይኖራሉ። የሙያ እርዳታችንን እስከ መጨረሻው ለማድረግ ነው የተነሳ ነው። ስለዚህ ኢትዮጵያዊነት ነው። ኢትዮጵያን ማስጠራት በ architecture እኔ በያዝኩት ዘርፍ ትልቁ ዓላማ ይሆናል። ሌሎችም እንደዚሁ ስለሚመጡ ሃይማኖት፣ ዘር፣ ሌላ ነገር ሳይባል አስተዋጽኦ የሚደረግበት ነው ብዬ አስባለሁ። ጊዜ ላለመውሰድ እዚህ ላይ ላብቃ። Thank you።
በጣም ጠቃሚ ሀሳቦች ናቸው የተነሱት። ምናልባት ለዚህ የሚሆነውን ገንዘብ እንዴት ታሰባስባላችሁ የሚል ጥያቄ ተነስቷል። ምናልባት አሁን እዚህ አላቀረብነው ከሆነ ነው እንጂ የገንዘብ አሰባሰቡን ስትራቴጂ በተመለከተ አንድ ትልቅ mother document አዘጋጅተናል። እናት የሆነ ሰነድ ተዘጋጅቷል። ከዛ ላይ ያሉትን activity ዎች ነው እንግዲህ እያወረድን የምንሰራው። ሰዎችን የማያስጨንቅ ግን ሁሉንም ሰው የሚያሳትፍ እንዲሆን ይፈለጋል። ከመንግስት ጭምር ማለት ነው። ቅድም የመንግስት ድርሻም ሲነሳ ነበር። መንግስትም ድርሻ አለው። ምክንያቱም አገር ነው የሚሰራው። እንደው የተያያዘ ነገር ልናገር፣ ለእያንዳንዱ ጥያቄ መልስ ለመስጠት ከሞከርኩ እንትን ስለሚል ትልቁ ነገር ማወቅ ያለብን በደንብ እናንተን በንባባችሁ ታገኙታላችሁ። እስካሁንም ድረስ የምታውቁት ነገር አለ። ቅዱስ ያሬድ ሰው የሚኖርበት አገረ እግዚአብሔርን የሰራልን የእግዚአብሔር አገር ሲሆን ሰው ይኖርበታል። እኛ ደግሞ ጭራቅ የሚደንስበት አገር አደረግነው ነው። ስለዚህ ወደ ቅዱስ ያሬድ አስተምህሮ ስንመለስ ሰው የሚኖርባት ሀገር ትኖረናለች። አሁን ልጆች የሚያድጉበት ቅድም ለመናገር ሞክሬያለሁ። እንዴት መኖር እንዳለብን ያስተምረናል ቅዱስ ያሬድ። ልጆች እንዴት እንደሚማሩ አናቅም። ከትምህርት ቤታቸው ጎን ጫት ቤት፣ ሱስ፣ ይሄ ፑል መጫወቻ፣ ራሳቸውን የሚያቆሽሹባቸው ተቋማት ከትምህርት ቤት ጋር አብረው ነው የሚመሰረቱት እዚህ ሀገር።
መሆን ያለበት አብያተ ክርስቲያናት እንኳን እንዴት መስራት እያስቸገረ ነው። እኛ አብያተ ክርስቲያናት ሲሰሩና ከጎናቸው የሚሰሩትን ታውቋቸዋላችሁ እናንተ፣ ቅዳሴ እንኳን በአግባቡ ለመስማት እስከሚያስቸግር ድረስ። ስለዚህ ድብልቅልቅ ያለ በጣም confused የሆነ ነገር ውስጥ ነን ያለነው። ምናልባት ቅድም የኔታ በደንብ ጠቅሰውታል፣ ዳንቴን አንስተዋል። The Divine Comedy የሚለው ላይ "Meet through the journey of our life" ይልና እኛ በዚህ ሰዓት ላይ በህይወት በዘመናት መካከል እዚህ ጋር ተገኝተናል። የት ጋ እንዳለን አናቅም። እዚህ ጫካ ውስጥ፣ እዚህ ድብልቅልቅ ያለ፣ እዚህ የሰከረ ዓለም ውስጥ ምን ያህል ርቀን እንደገባን አናቅም። በየት በኩል እንደገባን አናቅም። እንዴት እንደምንወጣ አናቅም። ይሄንን የሚያሳየን ግን የቅዱስ ያሬድ አስተምህሮ ነው እያልን ነው የምናወራው። ይሄን ስናወራ ስለ ኦርቶዶክስ እያወራን አይደለም በፍጹም። ቅዱስ ያሬድን ግን ለመውደድ፣ ቅዱስ ያሬድን ለማድነቅ፣ appreciate ለማድረግ ግን የኦርቶዶክስ ተዋሕዶ እምነት ተከታይ መሆኔ፣ በተለይም ደግሞ የቄስ ልጅ መሆኔ፣ ይልቁንም ደግሞ ያሬዳዊ ከሆነ አባት መወለዴ አስተዋጽኦ አድርጎ ሊሆን ይችላል። ይህን ምንም ማድረግ አይቻልም። ስለዚህ ቅዱስ ያሬድንም ደግሞ እስካሁን ድረስ ባለው መንገድ ጠብቃ ያቆየችልን ቅድስት ቤተ ክርስቲያን እጅግ የምትከበር፣ የምትደነቅ፣ በጣም የምትወደድ ነች። እውነት ለመናገር የኢትዮጵያ ቤተ ክርስቲያን በሳቀችበት ዘመን ሁሉ፣ የኢትዮጵያ ቤተ ክርስቲያን ዜና ቤተ ክርስቲያን ላይ እንደተጠናው የኢትዮጵያ ቤተ ክርስቲያን ወርቃማ ዘመን የሆነበት ዘመን የኢትዮጵያ ወርቃማ ዘመን ነው። አሁን እያደረግን ምንድን ነው ያለነው? ኢትዮጵያን እያስለቀስን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እያስለቀስን ኢትዮጵያን ልናስቅ እንፈልጋለን። ቤተ ክርስቲያንን እያዋረድን አገር ልናከብር እንፈልጋለን። ቤተ ክርስቲያንን ገለን ቤተ ክርስቲያንን ልናነሳ እንፈልጋለን። ቤተ ክርስቲያንን እየነጠቅን አገር ልንሸልም እንፈልጋለን። ቤተ ክርስቲያንን እያንቋሸሽን እንደ አገር ልንበለጽግ እንፈልጋለን። ከዚህ ጅልነት የምንወጣው ቅዱስ ያሬድን ስናጠናው ነው። ቅዱስ ያሬድን ስናጠናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እናጠናታለን። ለዚህ ሁሉም ኢትዮጵያዊ ነኝ የሚል ሁሉ ሃይማኖት ሳይለይ ይወቃት። ውለታ ከሌላት፣ ማህበራዊ ሕይወትን አደላድላ እዚህ ድረስ ካላደረሰችን ከዛ ላይ እኮ እንነጋገራለን። ቅድም የምላችሁ ነገር በመረጃ ነው የሰከርነው። ምን እናውቃለን ስለ ኢትዮጵያ ቤተክርስቲያን? የኢትዮጵያ ቤተክርስቲያን ሕዝቡን ድሃ አደረገችው እኮ ነው የምንለው። የኢትዮጵያ ቤተክርስቲያንማ በገነነችበት ዘመን ኢትዮጵያ ገናለች። ማን ነካት? የስልጣኔ ማማ ላይ የተቀመጠችው ኢትዮጵያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእውቀት ፋብሪካዋ ሳይዘጋ ብራናው እየተፋቀ የወርቅ ቁሶች እያመረተች በዝማሬ በተጥለቀለቀችበት ዘመን ነው። አሁን ኢትዮጵያ ቤተክርስቲያን እኛ የምናገናት አይደለችም፣ ሰማያዊት ነች። ሊቃውንቶቹ እኮ ዓይን ይፈልጋል እንጂ ሲያዜሙ ሲዘምሩ ከምድር ከፍ ይላሉ። ዓይን ግን ይፈልጋል። ካላየናቸው ከኛው ጋር የቆሙ ነው የሚመስለን። ሊቃውንቱ በጣም ነው የሚመሰጡት። እንዴት አድርገን ነው የእነዚህን ሰዎች እውቀት የምናሻግረው? የእነሱ ልጆች እኮ ከዛ ወጥተው ዘመናዊ ትምህርት ተምረው ሌላ ነው የሚሆኑት። ስለዚህ ቤተክርስቲያን ይህንን እንዳመጣችው ሁሉ አሁንም እውቀት እየተፈበረከ ከታደለ በ knowledge production ላይ ነው መሰማራት ያለባት የኢትዮጵያ ቤተክርስቲያን። ይሄ ለኢትዮጵያ ይጠቅማል። ለኢትዮጵያ ጠቀመ ማለት የግድ ለክርስቲያኑ ለምናምን አይለይም። በቃ ቅዱስ ያሬድ ዜማዎች ውስጥ ሁሉ እምርሑቅሰ እያለ ሲያዜም እኮ ገነትን አየኋት፣ ገነት ለእኛ ቅርብ ነች፣ እዚሁ ነች እያለ ሲል ኢትዮጵያን ነው እያወራ ያለው። የማንንም ኢትዮጵያ አይደለም፣ የሁላችንም ነው። ስለዚህ በዚህ መንገድ ስለሆነ ቅዱስ ያሬድን እየፈተትነው ለመናገር የምንሞክረው ለማንኛውም ወገን አይደለም ማለት ነው። ስለዚህ ሁሉም እስላሙ ማዋጣት አለበት፣ ፕሮቴስታንቱ ማዋጣት አለበት። ሁሉም ሰው ከሕፃን እስከ አዋቂ ድረስ የሚያዋጣበትን የ fundraising strategy ስልት ነድፈናል። እዛ ውስጥ ድጋሚ የምንገናኝ ይመስለኛል። በደንብ እሱን ታሰራጩታላችሁ። ሌላው ቦታው ትውፊቱን እንዲጠብቅ እኔ በቅርብ ጊዜ አይታችኋል። ላሊበላ ቱሪስት ስላልመጣ ለካህናት የሚከፈል ደሞዝ አጣ ሲባል በዚህ ዘመን ላይ በጣም ያሳዝናል። እኔ ያሳዝነኛል። ምክንያቱም ቅዱስ ላሊበላ ያንን ህንፃ የሰራው ለቱሪስት አልነበረም፣ ለኢትዮጵያውያን ነው። እኛም አሁን ይህን ህንፃ የምንሰራው ለማንም አይደለም፣ ለቅዱስ ያሬድ ክብር ለኢትዮጵያውያን ነው የምንሰራው። ስለዚህ ወደዛ ቦታ ሲገባ ትውፊት አለው። ትውፊታዊት ወገኛ ቤተክርስቲያን አድርጎ ነው የሰራት ቅዱስ ያሬድ። ስለዚህ ሲገባ እዛው ጋር ጫማህን ታወልቃለህ፣ ዳንስ ቤት ያመሸህበትን የለበስከውን የትም ለብሰህ የምትሄደው ልብስ ታወልቃለህ። ምን አለበት ኩታ ብትለብስ። መካ ሲገባ እኮ ንጉስና አንድ ተራ ሰራተኛ አይለይም። አሸርጦ ሁሉም እኩል ሆኖ ይገባል። ወደዚህ ቦታ ስንሄድ ትውፊቱን ጠብቀን እንሄዳለን። አሁን በጣም በጣም ታሪካዊ የሆኑ ቦታዎቻችን እንዴት ነው የሚጎበኙት? ቱሪስቶች የት ድረስ ነው የሚገቡት? እንደ አንዳንድ ጊዜ እኮ አለማሳየት ምን ነው እኮ የቱሪስት ገቢ የሚሆነው አይደል? ሲደበቅ ስታከብረው ነው የሚያከብርልህ። ስለዚህ እዛ ላይ በደንብ እየሰራን አይደለም። ምናልባትም ስለ ቱሪዝምም ብዙ የሚቀረን ነገር ያለ ይመስለኛል እና ምናልባት ብዙውን ነገር ለመነካካት ፈልጌ ከሆነ ይሄንን ነው የምለው። የፕሮጀክቱ ኃላፊ ተነስቷል። Communication ላይ አለ፣ contextualize የማድረጉ ጥበብ እሱ ጋር አለ። በጣም በርካታ ስለ ቅዱስ ያሬድ በዚህ ሰዓት አውርተን ስለማንጨርሰው እዛም እዛም እየዘለልኩ ነው። በጣም ይቅርታ። ግን በደንብ ጊዜ ወስደን ደጋግመን በተነጋገርን ቁጥር እያየናቸው እንሄዳለን። በጣም በርካታ ክፍተቶቻችንን ስለሚሞላ ወደዛ ቅድም ያልኳችሁን ወደ ወርቃማ ዘመናችን ለመመለስ የቅዱስ ያሬድን አስተምህሮ ይቅርታ መጠየቅ አለብን፣ ከእሱ ጋር መታረቅ አለብን የምንለው ለዛ ነው እንጂ ሁሉም ሰው ኢትዮጵያዊ ለመሆን ኦርቶዶክስ መሆን አለበት እያልን አይደለም። ከዚህ አንጻር ትረዱታላችሁ ብዬ አስባለሁ።
ቅዱስ ያሬድን በዓለም አቀፍ ደረጃ ለማስተዋወቅ የሚለው ያው እኛው ነን ስላልሰራንበት ነው፣ አልሰራንበትም። ግን ይሄ የቅዱስ ያሬድ ደብረ ሐዊ ቅዱስ ያሬድ አንድነት ገዳም ህንፃ አሰሪ ኮሚቴም አካባቢውን አልሚ ኮሚቴም ከዚህ በፊት ትልቅ documentary ፊልም ሰርቷል። ከአክሱም ከተወለደባት ቦታ ጀምሮ እስከተሰወረበት ቦታ ድረስ የተጓዘባቸውን መንገዶች በሙሉ route ኡን ይዞ ለማስተዋወቅ ትልቅ ጥረት አድርጓል። ያ ደግሞ ስኬታማ ሆኗል። አሁን የዛ extension የዛ ቀጣይ ነው ይሄ ፕሮጀክት እያደገ የመጣውና ጥሩ እንቅስቃሴ ውስጥ ነው ኮሚቴው ያለው። ከዛ ውጭ ሌሎች የሃይማኖት ተቋማት ወይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ የተለያዩ አህጉረ ስብከቶች አሉ። እነሱ ሁሉም የሚሳተፉበት ፕሮጀክት ነው። ከዛ ውጪ ደግሞ መንግስት፣ ፌዴራል መንግስቱ ምን ያህል ድጋፍ ያደርጋል፣ እርዳታ ያደርጋል፣ ከእናንተ ጋር እንዴት ነው የሚል ጥያቄም ተነስቷል። ያም በጥሩ ሁኔታ ከብዙዎች ጋር እየተገናኘን በመንግስትም እውቅና እያገኘ እና ድጋፍም እያገኘ መሆኑን አካባቢው ላይም መሬት ላይ የተሰሩ ስራዎች እነሱም እንደዚሁ ያመለክታሉ። ሌላው የጠየቃችሁት የአካባቢው መሰረተ ልማት አስቸጋሪ እንደሆነ ገልጻችኋል። እውነት ነው። የመንገድ ስራ እቅዱ በመንግስት ተይዞ በዲዛይን ሂደት ላይም ነው የሚገኘው። መንገድ በዛ በጠለምት አልፎ የሚሄድም መንገድ አለ። የጸጥታ ጉዳይ ባለፉት ጊዜያት የምታውቁት ነው። በዛ ምክንያት ተስተጓጉሎ ነበር። አሁን እንግዲህ ጊዜው እሱን የማልማትና የመስራት እንቅስቃሴ ይካሄዳል እና እነዚህን ነገሮችንም የተመለከቱ በሰኔ 19 በኤሊያና ማን ነው በኤሊያና ግራንድ ሆቴል ፒያሳ ላይ በሚገኘው ከ7 ሰዓት ጀምሮ ትልቅ ጉባኤ ይካሄዳል። የገቢ ማሰባሰቢያውን ፕሮጀክት ይፋ የሚሆንበት ነው። እዛም እንገናኛለን ማለት ነው።
ጥያቄ ይመስለኛል ወደ እኔ አቅጣጫ ከወዲያ ወንድሜ ያመጣው እነ አዲስ አበባን የመሰሉ ከተሞች እና ባህር ዳርን የመሰሉ ድንቅ ወይም ደግሞ እንደዚሁ ናዝሬት፣ አዳማን እንደዚህ የመሳሰሉ ከተሞች ስላሉ እንዴት ከዛኛው ዘመን ልናንስ ቻልን የሚል ነገር ነው የምናየው። በመጀመሪያ በአስተሳሰባችንም ነው የምናንሰው። በአስተሳሰባችንም የምናንስበት ምክንያት ምንድን ነው? የድሮ አባቶቻችንን እስከ ቅርብ ዘመን ድረስ ብትመለከቷቸው አስተሳሰባቸው በጣም ላቅ ያለ ነው። በቅርብ የተገኘውን የንግስት ማክዳን ቤተ መንግስት ሄዳችሁ ብትመለከቱ አሰራሩ አሁን ዛሬ የ modern አስተሳሰብ ተብሎ የሚጠቀሰው እንደ ሶና ወይም ደግሞ የ steam ነገሮች ሳይቀር እንኳን አሰራሩ ላይ ትመለከታላችሁ። እና እንዴት የሰለጠኑ ደግሞ የማዕድ ቤቶች ወይም ደግሞ ኩሽና የምንላቸውን ወይም ደግሞ የ kitchen አሰራሮች ራሱ የድሮው እንዴት እንደያዘ ነው። እና ምንም ጥርጥር የሌለው ነገር አዲስ አበባ በአሁን ሰዓት ከዓለም አንደኛ አይደለችም። ወይም ደግሞ ባህር ዳር ከዓለም አንደኛ አይደለችም። የተሰሩ ህንፃዎች ብዙ አይነት የሚጎላቸው ነገሮች አሉ። መንገዳችን በጣም ብዙ የሚቀረው ነው። ይሄ ማለት አውሮፓውያኑ በአስተሳሰብ እርግጥ የተነሱባቸው ራሳቸውን የመለወጥ ነገሮች ይኖራሉ። ግን በብዙ ነገር ላይ እኛ ጋር ያሉ አስተሳሰቦች የረቀቁ አስተሳሰቦች ናቸው። ለምሳሌ የአክሱምን ሐውልት ብንመለከት ጣሊያን ሲወስደው ሰብሮ ነው የወሰደው። ከአንድ ነው የተሰራው፣ ሰብሮ ነው የወሰደው። ሲመጣም ሁለት ቦታ ነው ሶስት ቦታ ተሰብሮ ነው የመጣው። ያ ግን የተሰራው ከአንድ ነው። አሁን የቆመውን ሐውልት ብናየው ከአንድ ድንጋይ ነው የተሰራው። ይሄ አንድ ድንጋይ እንዴት ቆመ? ይሄን ጥበብ አልደረስንበትም።
የንጉሥ ራምሃይን መቃብር ተመልከተው ሄደህ አክሱም፣ የጀርመንና የፈረንሳይ ተመራማሪዎች የተደነቁበትን ባዶ ነው፣ እንትኑ ድፍን ነው፣ ውስጡ አጥንት አለ። የራምሃይ ንጉሥ አጥንቱ እዛ ውስጥ ነው ያለው። ድንጋዩ አንድም ቦታ ቀዳዳ የለውም። እንዴት ራምሃይ እዛ ውስጥ ሊቀበር ቻለ? ይሄ ውሃ እዚህ ውስጥ የተሞላው እዚህ ጋር ክፍተት ስላለው ተሞልቶ ነው። ምንም ነገር ሳይኖረው ድፍን ሆኖ የለም። እንደዛ ሆኖ የራምሃይ መቃብር አለ። ይሄ እንዴት ሊሆን ቻለ? ጥበብ ነው። ይሄንን ነው እንግዲህ የምናየው። የቅዱስ ላሊበላ ከአንድ ድንጋይ የተቀረጸው አሁን ባለው የ modern thought እነ አርክቴክት ተስፋ ማርያም ቢነግሩን፣ ከዚህ በፊት የሰማሁት አንድ documentary አለ። ስንት ኢንጂነር ነው ሊሰራው የሚችለው? ምን ያህል ዓመት ሊፈጅ ነው የሚችለው? በ22 ዓመት ውስጥ እኛ የምናውቀው ገና 13ቱን እንትኖች ነው የምናውቀው፣ አብያተ ክርስቲያናት ነው የምናውቀው። እዛ ያሉትን ወደ 11 12 እና እዚህ አዳዲ ማርያም ያለችውን መስቀል ክብራ ጀምራ ቅዱስ ላሊበላ የፈጸመውን እነዚህ ነው የምናውቀው። አሁን ባወራው ለአንዳንድ አላዋቂ ተረት ሊመስለው ስለሚችል እንጂ የተሰወሩት 10 ከተሞቻችን እስከ ሜሶፖታሚያ ድረስ የተሰሩት የኢትዮጵያ 10 ከተሞች ገና ምድር ውስጥ አሉ። እንዴት ነው እነዚህ ሊሆኑ የሚችሉት? እንዴት ነው የሆነው? እነዚህን ስላላየናቸው እንቶ የላሊበላን የአንድ ድንጋይ ያን የመሰለ ቅርጽ የትኛው የአዲስ አበባን ህንፃ ነው በዛ ልንጠቅሰው የምንችለው? በዓለምስ የሚደነቀው እንዴት ነው የሚለውን እነዚህን ነገሮች መመልከት ያስፈልጋልና የቅዱስ ያሬድም ጥበቡ እንደዚሁ ነው። ፍልስፍናው እንደዚሁ ነው። ሳይንሱንም ጠቅሰናል። ቅድም ወንድሜ ስለ መድኃኒት ሲያነሳ ሳይንስም አለበት፣ ብዙ ነገር ነው ያለበት። እንዴት ነው ምና ሌላው ግን አንድ ቀላል ነገር ልናገርና ልጨርስ። ቅዱስ ያሬድ ጨው ነው። ሁሉም ቦታ ጠብ ብናደርገው ፍልስፍና ውስጥም ሆነ ሳይንስም ውስጥም ሆነ ሁሉም ውስጥ ልንጨምረው የምንችለውን ነገር ልንገርህ። ምንድን ነው እሱ? ለምሳሌ በውጭው ዓለም በጣም የተለመደ ከባዶ ሜዳ ተነስተው ትልቅ ቦታ የደረሱ ሰዎች ንግግር ያደርጋሉ። የ motivational speakers አሉ። ሰዎችን encourage የሚያደርግ የሚያነሳሳ። እንደ ቅዱስ ያሬድ ታሪክ ማንንም ሊያነሳሳ የሚችል ምንም ነገር የለም። በራሴ እንኳ የምጠቀምበት አጎቱ ጌዴዎን ነው። እናቱ ላከችው አባቱ ሲሞት እንዲማር፣ ትምህርት አልገባለው። መምህሩ ደግሞ ያው በቤተ ክህነት ትንሽ ቅጣት አለች። ያቺ ቅጣት ከበደችው። ቅዱስ ያሬድ አልፈልግም በቃኝ አልማርም ብሎ ወደ እናቱ መንገድ ጀመረ። ከዛ በኋላ ዛፊቱ ስር ቁጭ ብሎ የትሏን ነገር ተመልከቱ፣ እንዴት በሰባተኛው ልትወጣ ቻለች የሚለው። ይሄ እኮ ቢጻፍ ዓለም ላይ እኮ ለማንኛውም ሰው encourage የሚያደርግ ነው። የወደቀ ሰው ከፍ የሚል፣ ከዛ አልፎ ትምህርት አልገባ ያለው አንድ ብላቴና ሰማይ ድረስ ሲነጠቅ፣ ሰማይ ድረስ ሲወሰድ፣ ቅድም እንደተባለው ጋዜጠኛ ጥበቡ እንደገለጸው እስከ ዛሬ ድረስ 1500 ዓመት የእሱ ነገር ሲነገር ማለት ይሄ ለብዙዎቻችን ራሱ encourage የሚያደርግ የሚያበረታ በዚህ በያሬድ ታሪክ ልንማርበት የሚገባ ነገር ነው ብዬ አምናለሁ። ስለዚህ ይሄ በሀገር ደረጃ በዚህ ጥበብ ላይ ሁሉም ሰው ክርስትና፣ እስልምና የሚለው ነገር አለ። ቤተ መቅደሱ የክርስቲያን ሊሆን ይችላል። የሚሰሩት ግን ለምሳሌ የትምህርት ተቋማት፣ የአብነት ትምህርት ቤቶች፣ የተለያየ ፍልስፍና፣ የተለያየ ቅኔ፣ ድጓው፣ ዝማሬው፣ መዋሲቱ የሚሰጥባቸው ትምህርት ቤቶች ግን ሁሉን ሊያጠቃልል ይችላል። እዚህ ሀገር ላይ ያለውን አስተሳሰብ ሁሉ መቀየር መቻል አለብን። ሁሉን ነገር ማወቅ መቻል አለብን። ሁሉን ነገር መመርመር መቻል አለብን እና የቅዱስ ያሬድ ጥበቡ እጅግ በጣም የሰፋ ነው። ዛሬ እንደው ጠቅለል ባለመልከት እንደው በዚህ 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 መልክ አልን እንጂ ከእያንዳንዱ ነገር አውጥተን ዓለም የሚያደንቃቸውን ፈላስፎች የተናገሩትና ቅዱስ ያሬድ የተናገረውን ጎን ለጎን ባሳያችሁ በእያንዳንዱ ነገር impressed የሚያደርግ ነገር ነው ያለውና ይሄንን ነው እንግዲህ ከማንም ቀድሞ እንግዲህ ቅድም ዜማ ሰጠው ብለን ስናስብ ራሱ ይሄንን በጣም ልንመረምረው የሚገባ ነገር ነውና ዛሬ ኢትዮጵያውያን አለን፣ ግን ገና ረሃብ ችግር የምናወራ፣ ገና እርስ በርሳችን የምንጠላላ፣ ገና እርስ በርሳችን የምንቀያየም ሰዎች ነን። ይሄንን የቆሸሸ አስተሳሰብ አውጥተን ከፍ ማለት አለብን። ወደ ተራራው አናት መውጣት አለብን። ለሁሉም ነው፣ ለሁሉም የእምነት ጉዳይ አይደለም። ኢትዮጵያ በሚለው ጉዳይ አሁን ቅዱስ ያሬድንም በኢትዮጵያ ውስጥ ነው ያየ ነው። ከኢትዮጵያም አውጥተን ወደ ዓለም ነው። እርግጥ ነው አንዳንድ ቦታዎች ውጭ ሀገር የምንሞክራቸው ነገሮች አሉ ቅዱስ ያሬድን ለማስተዋወቅ፣ ግን ያ በቂ አይደለም። ወደዚህ ብንመራቸው የት ነው የሚመጡት? እንዲህ አይነት ቦታዎች ሲኖሩ ለምሳሌ አሁን የታሰበው ነገር ካለቀ በኋላ እኛ እኮ ከዛ ያሉ ሰዎች ሂዱ ልንላቸው እንችላለን። መጥተው ሊያዩት ይችላሉ። የሚሰጠው ነገር የሚመረመረው ነገር ሁሉ ገና ለሀገራችን የሚጠቅም ነገር ነው። እኔ ቀላል ነገር ብዙ ነገር አላብዛ እንጂ መብረቅ እንዴት ይፈጠራል የሚለውን ጉግል አድርጉት። ጉግል አድርጉና በእኛ ቤተክርስቲያን ያለውን ሳይንስ ደግሞ ተመልከቱት። በደመና አይበት ተጭኖ በዚህ ይመጣል አለ ወደ ልጋዝ፣ በዚህ ደግሞ ተጭኖ ወደ ልጋዝ ይመጣል ይላል። ሁለቱ ሲጋጩ ይላል፣ ወተትን ሲንጡት ቅቤ እንደሚወጣ መብረቅ ይወጣል ይልሃል። Volcano እንዴት ነው የሚፈጠረው ይልሃል። ሳይንስ ነው ይሄ። የ volcano አፈጣጠር ለምሳሌ ምድር አለች። ከምድር በታች ውሃ አለ። ከውሃ በታች እሳት አለ። ከእሳቱ በታች ነፋስ አለ። አራቱ ባህሪያት የምንላቸው the four elements, the basic elements። ከታች ነፋስ አለ። ዘያወጽኦሙ ለነፋሳት እመዛግብቲሆሙ። ትንሽ ንፋሱን ብን ሲያደርገው ከላይ ውሃ ነው ያፈላዋል አለ። ተመልከት፣ እሳቱን ያነደዋል። ከታች ነፋሱ ነፈስ ሲል እሳቱ ይነዳል። እሳቱ ሲነድ ከላይ ምንድን ነው ያለው? ውሃ። ውሃው ምን ይሆናል? ይፈላል። ሲፍለቀለቅ ሻይ ስትጥዱ እስቲ ክድን አድርጋችሁ አፍሉት። ሲፈላ አይፈነቅለውም? Volcano እንደዛ ይፈጠራል ይላል። Go to Google it። ጉግል ላይ ስታየው እንደዚህ ነው የሚለው ፊዚክሱ። ይሄ ፊዚክስ ሳይኖር ነው እዚህ የተቀመጠልን። ቅዱስ ያሬድ የምናወራው እኮ የ 6 century ታሪክ ነው። ቅዱስ ያሬድ ውስጥ ያሉ ነገሮችን እኮ ስንመለከታቸው ረቂቅ የሆነ ፍልስፍና ነው ያለው። እንዲህ አይነት ነገሮች ናቸው ያሉት። ለምሳሌ በእኛ ቤተክርስቲያን ውስጥ ተስዕሎ መልክ የ40 ቀን እድል ትላላችሁ። የ40 ቀን እድል ምንድን ነው? የ40 ቀን እድል ሴቶችም የ40 ቀን እድል ነው የሚሉት። አዎ፣ የ80 አይሉም ወይም ሌላ አይሉም። የ40 ቀን እድል ላለ ሁሉ ማንም ሊል ይችላል። ሰው በእናቱ ማህፀን ከእናቱ ደም ከአባቱ ወገብ ዘር ተከፍሎ በእናቱ ማህፀን ተስዕሎ መልክ የሚቀረጽለት 40ኛው ቀን ላይ ነው ይላል። ልክ ሰው የመሆን ነገር form የሚሆነው 40ኛ ቀን ላይ ነው። እኔ እንደውም ሳስተምር እላለሁ ሳይንስ 38ኛው ቀን ነው የሚለው፣ በአብዛኛው የሚስማሙበት 38ኛ ቀን፣ ወደፊት ደግሞ ሲመራመሩ ሁለት ይጨምሩና 40 ይሉታል እላለሁ። 40ኛ ቀን ተስዕሎ መልክ የሚቀረጽበት ነው። ይሄንን በእኛ በአዲስ አበባ ዩኒቨርሲቲ ተምረነዋል ወይ? ይሄንን በአዋሳ ዩኒቨርሲቲ ተምረናል ወይ? ይሄን በመቀሌ ዩኒቨርሲቲ ተምረናል ወይ? ይሄን በአዳማ ዩኒቨርሲቲ ተምረናል ወይ? ይሄን ትምህርት ነው መለወጥ ያለብን። የቻርለስ ዳርዊንን አስተሳሰብ አምጥተን the survival of the fittest፣ አንዱ አንዱን ይበላዋል እያልን ስንበላ ነው የኖርነው። ይሄን አስተሳሰብ መለወጥ አለብን። ሊቃውንት አሉን። ኦግስትን የሚባል ፈላስፋ አለ። የሃይማኖት ሰው ነው፣ ጠቢብ ነው። በእኛ ቅዱስ አይደለም፣ በመላው ዓለም የሚደነቅ ነው። Saint Augustine። Saint Augustine 4th century ላይ የነበረ ነው። The City of God የሚል መጽሐፍ ጽፏል። ያ መጽሐፍ በዓለም ይነገር የሃይማኖት መጽሐፍ ነው። እኛ ግን ይሄን የመሰለ ድጓ ለዓለም አላስተዋወቅንም። እንዳናስተዋውቅም ደግሞ አጥር አለ። ያን አጥር ሁሉ ሰብረን ነው፣ overcome አድርገን ነው መምጣት ያለብን እንጂ ይንቁናል፣ ያቃልሉናል ሊያስቡት ይችላሉ። ኢትዮጵያን እርግጥ በተለየ መልኩ ሊያዩዋት ይችላሉ። ግን ሁላችንም እምነት ሌላ ነገር ሳንል ያለንን ጥበብ ያለንን ፍልስፍና እስቲ እናውጣው። ቅድም ያልኳችሁ ነው። ከወፍ ጋር እንዴት አወራ፣ ሰማይ ድረስ እንዴት ሄደ? ዛሬ እኮ ባጭሩ ልናወራው የምንችለው ነገር አይደለምና ይሄን ነገር እየመረመርን እንድንሄድ ነው። እና የዛሬቱ ኢትዮጵያ ጥሩ ነው፣ ጥሩ እየሰራን ነው። ግን ገና የዕለት እንጀራዬ ላይ እየተጨነቅን ያለን ሰዎች ነንና ይሄን አስተሳሰብ ለውጠን ገና ለአፍሪካ ሁሉ መብራት መሆን መቻል አለብን። ይሄን የምናደርገው ደግሞ ስንተባበር፣ ስንዋደድ ስለሆነ ዛሬ ያለውን መከራ አርቆ፣ መለያየቱን አርቆ የሰላም ምድር ሰጥቶን እኛም እንደ ቅዱስ ያሬድ፣ ቅዱስ ያሬድ የደረሰበት ደረጃ እንድንደርስ፣ ሌላውም ህብረተሰባችን ሁሉም እንዲያድግ እጅ በእጅ ተያይዘን እንድንበረታ የአምላክ ፍቃድ ይሁን። ሰላም ለዓለም ሁሉ እመኛለሁ።